የምትኖረው እንዲህ ያሉትን ህያው ሰዎች ነው። ጊዜ ብዙዎችን ሲሽር በማይሽር ስራቸው ህያውነትን ተጎናጽፈው ጊዜውን ራሱን አሸንፈውታልና። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ህያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥር አዲስ እንዲሆንላት አዲስ ስራ በአዲሱ ዘመን የሚሰሩ ዜጎች ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መድኃኒቶች የሚፈውሱ፣ ነባር እንቅፋቶቿን አንስተው አዳዲስ መንገዶች የሚገነቡ፣ የተለመዱ የታሪክ አንጓዎቿን በአዳዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህታማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ህያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፉላትን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ካምናው፣ ከካቻምናውና ከጥንቱ፣ ከቀደምቱ የተለየ ሆኖ እንዲከበር የሚያደርጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱን መቀየር ግን የጀግኖች ስራ ነው። አረንጓዴ አሻራ፣ የበጋ ስንዴ፣ የቱሪዝም ሀብቶቻችንን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችንን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች። እነዚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥን ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነትን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔራዊ አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነትን ይበልጥ በማጠናከር፣ መልካም አስተዳደርን በማስፈን፣ ዴሞክራሲን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም የሚቀሩት ነገሮች አሉ። እነዚህ ሁሉ ዘመን የሚቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውም። የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም ለእንስሳትም ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለእነዚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራት ነው። አምና ያልነበረ ለውጥ፣ ስራና ተአምር ከፈጠርን ዓመቱ አዲስ ዓመት ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑን አዲስ ዓመት ሆነው? ለኢትዮጵያችን አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች፣ አዳዲስ የኪነ ጥበብ ስራዎች፣ አዳዲስ ቴክኖሎጂዎች፣ አዳዲስ የሳይንስ ግኝቶች፣ አዳዲስ ፍልስፍናዎች፣ አዳዲስ የአገልግሎት አሰጣጥ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እንድናደርገው ጥሪዬን አቀርባለሁ። ዘመኑን በአዲስ ስራ አዲስ አድርገነው አዲስ ዓመት እንዲሆንልን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜ 5 2014 ዓመተ ምህረት።
የብሔራዊ መረጃና